ሰላም ጤና ይስጥልን የገበያ ሚዲያ ቤተሰቦች፣ እንደምን አላችሁ? የምዕራፍ 2 የቢዝነስ መረጃዎቻችንን አሁን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን እናስቀድም። የጣና በለስ ስኳር ፋብሪካ ከ600 በላይ ቋሚ ሰራተኞቹ ጋር የገባውን ውል በማፍረስ ሰራተኞችን በሌሎች አራት የስኳር ፋብሪካዎች መበተኑ ተሰማም። በዝቅተኛ እርከን የሚገኙ ሰራተኞች ደግሞ የ4 ወር ውዝፍ ደሞዝ፣ የስራ ማፈላለጊያና ጥቅማ ጥቅም ተሰጥቷቸው ተሰናብተዋል ተብሏል። በዝርዝር እንመለከተዋለን። ለግብርና ኢንቨስትመንት ከተላለፈው መሬት እየለማ ያለው ከ50% እንደማይበልጥ የግብርና ሚኒስተሩ ገለጸም። በበጀት ዓመቱ 6 ወራት 48,000 ሄክታር መሬት ለኢንቨስትመንት ለመለየት ታቅዶ 117,000 ሄክታር መሬት መለየት ተችሏል ተብሏል። በዝርዝር እናስቃኛችኋለን። የኢትዮጵያ የባህር ትራንስፖርትና ሎጂስቲክ በግማሽ ዓመቱ ከተለያዩ ምንጮች 46.7 ቢሊዮን ብር ገቢ አገኘሁ አለ። በዩኒሞዳል የትራንስፖርት ስርዓት ከ654,000 ቶን በላይ የገቢና ከ174,000 ቶን በላይ የወጪ ዕቃዎች ማስተናገድ መቻሉም ተገልጿል። ይህንንም እናስቃኛችኋለን። ሊሸጥ የነበረ ከ1400 ሊትር በላይ ህገወጥ ነዳጅ ተያዘም። በምዕራብ ጎንደር ዞን ገንዳ ውሃ ከተማ በህገወጥ መንገድ ሊሸጥ የነበረ ከ1400 ሊትር በላይ የቤንዚን ነዳጅ መያዙን የከተማ አስተዳደሩ ንግድና ገበያ ልማት ጽሕፈት ቤት አስታውቋል። ወደ እናንተ እናደርሰዋለን። የታክስ ኦዲት ጥራት ማረጋገጫ ክፍል ወደ ስራ ማስገባቱን የአዲስ አበባ ገቢዎች ቢሮ ገለጸም። የከተማ ገቢዎች ቢሮ ዛሬ ለመገናኛ ብዙሃን መግለጫ ሰጥቷል። መግለጫውን ወደ እናንተ እናደርሰዋለን። ከውጭ የብሪክስ አባል ሀገራት ከአሜሪካ ዶላር ውጪ በሌላ ገንዘብ ለመገበያየት ከወሰኑ ለአሜሪካ ገበያ በሚያቀርቡት ሸቀጦቻቸው ላይ የ100% የቀረጥ ጭማሪ አደርጋለሁ ሲሉ ዝተዋል። የሚሉት የዛሬው የምዕራፍ 2 አንኳር ዜናዎቻችን ናቸው። ዜናዎቻችንን እስከ መጨረሻው እንድትከታተሉ በአክብሮት እንጋብዛለን። አብራችሁን ስትቆዩ ታዲያ የገበያ ሚዲያን subscribe፣ like፣ share እንዲሁም comment ማድረጋችሁን እንዳትዘነጉ። ወደ ዝርዝር መረጃዎቹ እንለፍ። የጣና በለስ ስኳር ፋብሪካ ከ600 በላይ ቋሚ ሰራተኞቹ ጋር የገባውን ውል በማፍረስ ሰራተኞቹን በሌሎች አራት ስኳር ፋብሪካዎች መበተኑ ተሰምቷል። ሰራተኞቹ የተበተኑት ፋብሪካው ያቋረጠውን ምርት በዚህ ዓመትም እንደማይጀምር ከተነገራቸው በኋላ እንደሆነ ተናግረዋል ሲል ዋዜማ አስነብቧል። ሰራተኞቹ የተበተኑት ወደ ወንጂ፣ መተሐራ፣ ኦሞ ኩራዝ ቁጥር 2ና ቁጥር 3 ፋብሪካዎች ሲሆን በፊንጫ ስኳር ፋብሪካ የተመደቡት ግን በጸጥታ ስጋት ሳቢያ እንዳልሄዱ ተነግሯል። በዝቅተኛ እርከን የሚገኙ ሰራተኞች ደግሞ የ4 ወር ውዝፍ ደሞዝ፣ የስራ ማፈላለጊያና ጥቅማ ጥቅም ተሰጥቷቸው መሰናበታቸውን ተነግሯል። በሌሎች ፋብሪካዎች ለተመደቡ ሰራተኞች ለእያንዳንዳቸው 6,000 ብር በብድር መልክ ክፍያ እንደተሰጣቸው ምንጮች ገልጸዋል። የጣና በለስ ስኳር ፋብሪካ ከአንድ ዓመት ተኩል በላይ በገጠመው የኤሌክትሪክ ኃይል ብልሽት ምክንያት እንዲሁም በፋብሪካው ላይ የማሽን አቅርቦት እጥረት በመፈጠሩ በተያዘው ዓመት ምንም ስኳር ማምረት እንዳልጀመረ ተዘግቦ እንደነበር አይዘነጋም። ለግብርና ኢንቨስትመንት ከተላለፈው መሬት እየለማ ያለው ከ50% እንደማይበልጥ የግብርና ሚኒስቴር ገለጸ። የግብርና ሚኒስትር ዶክተር ግርማ አመንቴ የሚኒስተሩን የ6 ወር አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት ለግብርና ጉዳዮች ቋሚ ኮሚቴ አቅርበዋል። በሪፖርቱም እስካሁን እንደ ሀገር ለኢንቨስትመንት የተላለፈው የመሬት ይዞታ በአጠቃላይ 2 ሚሊዮን ሄክታር መሬት ሲሆን ከዚህ ውስጥ እስካሁን የለማ መሬት 50% አይበልጥም ብለዋል። የግብርና ኢንቨስትመንት ለማሰማራት ፍቃድ አውጥተውና መሬት ወስደው ወደ ልማት ያልገቡ ወደ ልማት እንዲገቡ ከባለሀብቶችና ከሚመለከታቸው ባለድርሻ አካላት ጋር በተለያዩ መድረኮች ውይይት መደረጉንም አንስተዋል። ሚኒስተሩ ከግብርና ኢንቨስትመንት አንጻር የሚኒስቴር መስሪያ ቤቱ ድርሻ መሬት በመለየት ካርታ የማውጣትና የቴክኒክ ድጋፎችን ማድረግ እንደሆነ ገልጸው መሬቱን የሚያስተላልፉት ክልሎች መሆናቸውንም ተናግረዋል። በበጀት ዓመቱ 6 ወራት 48,000 ሄክታር መሬት ለኢንቨስትመንት ለመለየት ታቅዶ 117,000 ሄክታር መሬት መለየት ተችሏል ነው ያሉት። ለእንስሳትና አሳ ልማት ኢንቨስትመንት 17,000 ሄክታር መሬት ለማስተላለፍ ታቅዶ 11,000 ሄክታር መሬት የተላለፈ ሲሆን ከእቅዱ አንጻር 64% ነው ብለዋል። በተያያዘም በግማሽ ዓመቱ 133,000 ቶን የቡና ምርት ለመላክ ታቅዶ 204,000 ቶን የቡና ምርት ለውጭ ገበያ መላኩንም ገልጸዋል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክ በግማሽ ዓመቱ ከተለያዩ ምንጮች 46.7 ቢሊዮን ብር ገቢ አገኘሁ አለ። የድርጅቱ ዋና ስራ አስፈጻሚ ዶክተር በሪሶ አመሎ የ2017 የ6 ወራት የእቅድ አፈጻጸም ላይ በሰጡት መግለጫ ተቋሙ በ6 ወራት ውስጥ በ shipping አገልግሎት ከ2 ሚሊዮን ቶን በላይ ጭነት በባቡር ማጓጓዙንም ገልጸዋል። በ unimodal የትራንስፖርት ስርዓት ከ654 ሺህ ቶን በላይ የገቢና ከ174 ሺህ ቶን በላይ የወጪ ዕቃዎች ማስተናገዱንም ጠቁመው በዚህም በ6 ወራት ውስጥ ከሌሎች የገቢ ምንጮች 46.7 ቢሊዮን ብር ገቢ ማግኘቱን ተናግረዋል። በኮርፖሬት ስራዎችም ለረጅም ጊዜ ሳይዘጉ የቆዩ ሂሳቦችን መዝጋት መቻሉን ገልጸው ያልተሰበሰቡ ሂሳቦችን ለመሰብሰብም የተሰራው ስራ ውጤት ማግኘቱን በመግለጫቸው አንስተዋል። የተጀመሩ ፕሮጀክቶች በተያዘላቸው ጊዜ እየተጠናቀቁ ለአገልግሎት መብቃታቸውን ጠቅሰው የማክሮ ኢኮኖሚ ማሻሻያው ደግሞ ለዘርፉ ከፍተኛ መነቃቃት መፍጠሩንም አስረድተዋል። ሊሸጥ የነበረ ከ1400 ሊትር በላይ ህገወጥ ነዳጅ ተያዘ። በምዕራብ ጎንደር ዞን ገንደውሃ ከተማ በህገወጥ መንገድ ሊሸጥ የነበረ ከ1400 ሊትር በላይ የቤንዚን ነዳጅ መያዙን የከተማ አስተዳደሩ የንግድና ገበያ ልማት ጽሕፈት ቤት አስታውቋል። ቤንዚኑ ከማደያ በድብቅ ተቀድቶ ሊሰራጭ ሲል በህብረተሰቡ ጥቆማ ተደርሶበት ትላንት ማምሻውን እንደተያዘ የጽሕፈት ቤቱ ምክትል ኃላፊ ወይዘሮ ሙልዬ አየለኝ ተናግረዋል። ነዳጅን ጨምሮ የንግድ ግብይት ፍትሐዊነትን ለማስተካከል ባለድርሻ አካላትን ያካተተ ግብረ ኃይል ተዋቅሮ እየተሰራ ሲሆን የህገወጥ የነዳጅ ዝውውርን ለማስቆም ግብረ ኃይሉ ስራውን አጠናክሮ እንደሚቀጥልም ገልጸዋል። የገንዳውሃ ከተማ አስተዳደር ፖሊስ ጽሕፈት ቤት ተወካይ ኢንስፔክተር ኃይሌ ብርሃኑ በበኩላቸው ህገወጥ ተግባራትን ለማስቀረት ከህብረተሰቡና ተቋማት ጋር በጋራ እየተሰራ ነው ብለዋል። ነዳጅና የሸቀጥ ምርቶች ለሸማቹ ህብረተሰብ በትክክል እንዲደርስ በግብረ ኃይል ደረጃ በመቆጣጠር እየተሰራ መሆኑን ጠቅሰዋል ሲል የዘገበው ኤዚያ ነው። የታክስ ኦዲት ጥራት ማረጋገጫ ክፍል ወደ ስራ ማስገባቱን የአዲስ አበባ ገቢዎች ቢሮ ገለጸ። የአዲስ አበባ ገቢዎች ቢሮ በባለሙያዎች ኦዲት የተደረጉ ስራዎችን ትክክለኛነት የሚያጣራ የታክስ ኦዲት ጥራት ማረጋገጫ ክፍል ወደ ስራ ማስገባቱን ገልጿል። የከተማዋ ገቢዎች ቢሮ ዛሬ ለመገናኛ ብዙኃን መግለጫ የሰጠ ሲሆን ይህ ክፍል በባለሙያዎች ኦዲት የተደረጉ የገቢ፣ የወጪና የግብርና ጉዳዮችን ወስዶ የሚያጣራና የሚያረጋግጥ ይሆናል ነው የተባለው። የታክስ ኦዲት ጥራት ማረጋገጫ ክፍል ወደ ስራ ማስገባቱም የማሻሻያ ስራው አካል መሆኑን የገለጹት የአዲስ አበባ ገቢዎች ቢሮ የጽህፈት ቤት ኃላፊ አዳነ ሱሌ ቢሮው ከግብር ከፋዮች ሲነሱ የነበሩ ቅሬታዎችን ሊፈታ የሚችል የሪፎርም ስራ ሲያስተገብር ቆይቷልም ብለዋል። በፊት በነበረው አሰራር የቢሮ ባለሙያዎች ኦዲት አድርገው የሰሩት የማረጋገጫ ክፍል ባለመኖሩ ግብር በዝቶብናል የሚሉ ቅሬታዎችን ጨምሮ ሌሎች ከተገልጋዮች የሚነሱ ጥያቄዎችን ለመፍታትና ብልሹ አሰራሮችን ለመቀነስ አስቸጋሪ አድርጎት እንደነበር ኃላፊው አመላክተዋል። ክፍሉ ተጠሪነቱ ለገቢዎች ቢሮ ኃላፊ ሆኖ በማዕከል ደረጃ የተደራጀ ሲሆን ወደ ስራ ከገባም አንድ ሳምንት ማስቆጠሩን ገልጸው አዲስ የተደራጀው የታክስ ኦዲት ጥራት ማረጋገጫ ክፍል በከተማዋ ገቢዎች ቢሮ ስር ባሉ 17ቱም ቅርንጫፎች የሚከናወኑ የኦዲት ስራዎችን የሚያረጋግጥም ነው ተብሏል። የተከበራችሁ ተመልካቾቻችን፣ ከውጭ ወደ ያዝንላችሁ መረጃ አለፍን። ትራምፕ የብሪክስ አባል ሀገራት ከአሜሪካ ዶላር ውጪ በሌላ ገንዘብ ለመገበያየት ከወሰኑ ለአሜሪካ ገበያ በሚያቀርቡት ሸቀጦቻቸው ላይ የ100% የቀረጥ ጭማሪ አደርጋለሁ ሲሉ ዝተዋል።
ፕሬዚዳንቱ ዶላርን በሌላ የመገበያያ ገንዘብ መተካት አይታሰብም፣ ይህን ባደረጉ አካላት ላይ ግን የ100% ታሪፍ እጥላለሁ ማለታቸው ተሰምቷል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ባሰራጩት ማስጠንቀቂያ የብሪክስ አባል ሀገራት ከዶላር ለማፈንገጥ ማሰባቸው ማብቃት አለበትም ብለዋል። ሩሲያም ለዚህ የትራምፕ ዛቻ ምላሽ የሰጠች ሲሆን፣ አሜሪካ ሌሎች ሀገራት ዶላርን ብቻ እንዲጠቀሙ ለማስገደድ መሞከሯ ያለፈበት እሳቤ ነውም ብላለች። ኢትዮጵያን ጨምሮ 10 አባል መንግስታትን የሚያስተናብረው የብሪክስ ቡድን በኢንዱስትሪ የበለጸጉትን ስድስት የምዕራባውያን ሀገራትንና ጃፓንን በማስተናበር ቡድን ሰባት የሚያደርሰውን ተጽዕኖ ለመቋቋም ያለመ እንደሆነም ይታወቃል። ሩሲያና ቻይናን የመሳሰሉ የብሪክስ ጠንካራ አባላትና መስራቾች የአሜሪካ ዶላር በዓለም ገበያ ላይ የሚያደርሰውን ጫና አጥብቀው የሚተቹ ሲሆን፣ ማህበራቸው አማራጭ መገበያያ እንደሚያስፈልግም ያሳስባሉ። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ ለሰዓቱ ያዝንላችሁ መረጃዎች እዚሁ ላይ ተጠናቀዋል። በየቀኑ አዳዲስ የቢዝነስ መረጃዎችን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ የሁልጊዜ ግብዣችን ነው። ሰላማችሁ ይብዛም።